ትግራይንና ኢትዮጵያን ያደራድራል የተባለው የአፍሪካ ህብረት ድርድሩን በእኔ ብቻ መመራት የለበትም አለም። በትግራይ መንግስትና በብልጽግና መንግስት መካከል የሚካሄደው የሰላም ድርድር በአፍሪካ ህብረት ብቻ መመራት አለበት የሚለው የአብይ አህመድ አቋም ውድቅ ሲያደርግ፣ ኤርትራም በድርድር ሂደቱ መሳተፍ አለባት ሲልም ሌላ መዘዙ ያልተቋጨ ሀሳብ ይዞ መጥቷል። የአፍሪካ ህብረት በመግለጫው በዝርዝር ወደ እናንተ የሚደርስ ይሆናል። በህገ ወጥ የውጭ ምንዛሬ ዝውውር የተሰማሩ 70 ኤርትራውያን ዜጎችን በቁጥጥር ስር መዋሉ የብሔራዊ መረጃና ደህንነት አገልግሎት አስታወቀ። ሌላኛው ወደ እናንተ የምናደርሰው ዜና ነው። በአፍሪካ ቀንድ ከ37 ሚሊዮን በላይ ሰዎች ለከፍተኛ ረሃብ መጋለጣቸው ተገለጸ። በአፍሪካ ቀንድ ከ37 ሚሊዮን በላይ ሰዎች ለረሃብ መጋለጣቸው የዓለም ጤና ድርጅት አስታውቋል። ሰላም ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች አበይት ርዕሶችን በማስደመጥ ጀምረናል። አብራችን እንድትቆዩ እየጋበዝን በዝርዝር ወደ ያዝናቸው ዜናዎች አለፍን። ትግራይንና ኢትዮጵያን ያደራድራል የተባለው የአፍሪካ ህብረት ድርድሩን በእኔ ብቻ መመራት የለበትም አለም። በትግራይ መንግስትና በብልጽግና መንግስት መካከል የሚካሄደው የሰላም ድርድር በአፍሪካ ህብረት ብቻ መመራት አለበት የሚለው የአብይ አህመድ አቋም ውድቅ ሲያደርግ፣ ኤርትራም በድርድር ሂደቱ መሳተፍ አለባት ሲል ሌላ መዘዙ ያልተቋጨ ሀሳብ ይዞ መጥቷል። የአፍሪካ ህብረት በመግለጫው የአፍሪካ ህብረት በድርድሩ ላይ አሜሪካና የአውሮፓ ህብረትን መሳተፍ አለባቸው ብለዋል። የትግራይ መንግስትም የሰላም ድርድሩን ከኦሉሴጉን ኦባሳንጆ በቀር በአፍሪካ ህብረት ተወክለው መመራት እንዳለበትና በድርድሩ ሂደት ላይ የአሜሪካና የአውሮፓ ህብረት ሚና ከፍተኛ መሆኑን በተደጋጋሚ ሲገልጽ ቆይተዋል። የአፍሪካ ህብረት የሰላምና የጸጥታው ምክር ቤት የተባበሩት መንግስታት፣ የአውሮፓ ህብረትና የአሜሪካ በኢትዮጵያ መንግስትና በትግራይ መንግስት መካከል በሚደረገው ድርድር ተሳታፊ እንዲሆኑ ከስምምነት ላይ ደርሰዋል። ይህንን ይፋ የሆነው የአፍሪካ ህብረት የሰላምና የጸጥታው ምክር ቤት በኢትዮጵያ ያጋጠመው የሰላም እጦት በሰላማዊ ድርድር ለመፍታትና ዘላቂ ሰላም ለመፍጠር ያለውን ተነሳሽነት ለመገንባት ከወሰነ በኋላ መሆኑን ሲገልጽ፣ በሁለቱም ኃይሎች መካከል ለሚደረገው የሰላም ድርድር ከአፍሪካ ህብረት በተጨማሪም ሌሎች አሸማጋዮች መሳተፋቸው የሁለቱንም ወገኖች ፍላጎት መተማመን ላይ የተመሰረተ እንዲሆን እንደሚያደርገው ገልጿል። የተባበሩት መንግስታት፣ የአውሮፓ ህብረትና የአሜሪካ ልዑካን ማክሰኞ መቀለ ከተማን ከጎበኙ በኋላም ሐሙስ ሐምሌ 28 2014 ዓ.ም ከአፍሪካ ህብረት የሰላምና የጸጥታው ምክር ቤት ባለስልጣናት ጋር በአፍሪካ ህብረት ዋና መስሪያ ቤት ተሰባስበው የተወያዩ ሲሆን፣ የአፍሪካ ህብረት የሰላምና የጸጥታው ምክር ቤት፣ የተባበሩት መንግስታት፣ የአውሮፓ ህብረትና አሜሪካም በኢትዮጵያ ትግራይ መንግስት መካከል በሚደረገው ድርድር ተሳታፊ እንዲሆኑም ከስምምነት ላይ ደርሰዋል። በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይና በኢትዮጵያና ትግራይ መካከል የሚካሄደውን ድርድር ቡድን እንዲመሩ በድርጅቱ የተሰየሙት ኦሉሴጉን ኦባሳንጆም በአዲስ አበባ ቢገኙም ከልዩ መልእክተኞቹ ጋር አምባሳደር ወደ መቀለ አለመጓዛቸው ተነግሯል። ለ2 ወራት ያክል በሁለቱ ተፋላሚ ወገኖች መካከል ፍትሐዊ መድረክ ለመፍጠር ሲጥሩ የነበሩት ኦባሳንጆም ድርድሩን በመምራት ብቃትና በገለልተኝነት በትግራይ በኩል ተቀባይነት አላገኙም። የሰላም ድርድሩን የሚቆጣጠር ህጋዊ አካል የአፍሪካ ህብረት እንደሆነ ያሳወቀው ድርጅቱም፣ ነገር ግን የአውሮፓ ህብረት፣ አሜሪካና ሌሎች ቡድኖችም በድርድር የማይተካ ሚና እንደሚኖራቸው አሳውቀዋል። የብልጽግና መንግስት የአሜሪካና የአውሮፓ ህብረት ተሳትፎ የማይፈለግ ቢሆንም፣ የአፍሪካ ህብረት የሰላምና የጸጥታው ምክር ቤት እነዚያን የፍላጎት ቡድኖች በድርድሩ ገብተው እንዲሳተፉ መወሰኑ የትግራይና የብልጽግና ልዩነቶች ለማቀራረብ የተደረገ ውሳኔ መሆኑን አሳውቀዋል። ልዩ ልዑካኑ የምዕራባውያን ፍላጎት ለማሟላትና ጥቅማቸው ለማስጠበቅ በማሰብ ነው የአፍሪካ ህብረት የሰላምና የጸጥታው ምክር ቤት በድርድሩ ላይ እንዲሳተፉ የወሰነው ሲል ለጉዳዩ ቅርበት ካለው አንድ የብልጽግና ባለስልጣን መረጃ ማግኘቱን ሪፖርተር ዘግበዋል። በድርድር ሂደቱ ሁለቱም ወገኖች የሚያገኙትና የሚያጡት ነገር ይኖራቸዋል ያለው የሪፖርተር ጋዜጣ ትንተናም፣ የብልጽግና መንግስት ትግራይ በምዕራብ ትግራይ ያለውን ጥያቄ መልሶም ነገር ግን የሪፈረንደምና የመገንጠል አጀንዳውን የሚተው ከሆነ ነው የሚል ትንበያም አስቀምጧል። ሁለቱም ወገኖች ድርድሩ በተቻለ ፍጥነት እንዲጀመር ይፈልጋሉ የሚለው የሪፖርተር ዘገባም፣ በትግራይ እየጨመረ ያለው ማህበራዊ ቀውስ በመንግስቱ ላይ ጫና እያደረሰ በመሆኑ የጦርነት አማራጭ ሊጠቀም ይችላል ብሏል። የብልጽግና መንግስትም በምዕራባውያኑ ጫና እየደረሰበት በመሆኑ የትግራይ መሰረታዊ አገልግሎቶችን የመጀመር ግዴታ ውስጥ መግባቱ በማመላከት፣ ፈቃደኛ ካልሆነ ግን የትግራይ መንግስት ድርድሩን በመተው ወደ ጦርነት መግባቱ አይቀርም ብሏል ሪፖርተር በትንታኔው። የአፍሪካ ህብረት የትግራይ ዘር ማጥፋት ጦርነት የህግ ማስከበር አካል እንደሆነና የሀገሪቷን ግዛታዊ አንድነት ለማስጠበቅ አድርገው በመውሰድ ቀዳሚ አህጉር አቀፍ ድርጅት ነበር። በሌላ መልኩ የአፍሪካ ህብረት ይህንን ይበል እንጂ ትግራይ በሁለት መልኩ እንድትጠፋ የሚያደርግ የውሳኔ ሀሳብ ነው ይዞ የመጣው። አንድም በከበባው ቀስ በቀስ እንድትከስም፣ ሌላም በድርድር ሽፋን ማንነቷን ለጦቢያ በማስረከብ የምትከስም ውሳኔ ነው። በትግራይ የዘር ማጥፋት ጦርነት ላይ ቁጥር አንድ ተዋናይ የነበረ አምባገነኑ የኤርትራ መንግስት በጦርነቱ ላይ ተሳትፎ እያለው የለውም እያለ ቆይቶ አሁን በኢትዮጵያ የውስጥ ጉዳይ ላይ እንደ ዋና ተደራዳሪ አካል መሆን አለበት ብሎ አቅርቦታል። የአፍሪካ ህብረት የትግራይ ዘር ማጥፋት ጦርነት የህግ ማስከበር አካል እንደሆነና የሀገሪቷን ግዛታዊ አንድነት ለማስጠበቅ አድርገው በመውሰድ ቀዳሚ አህጉር አቀፍ ድርጅት ነው። በትግራይ ህዝብ ላይ የተፈጸመውና እየተፈጸመ የነበረውን ግፍ በተባበሩት መንግስታት የጸጥታው ምክር ቤት እልባት እንዲያገኝ ሲመከርበት ይሄ የኢትዮጵያ የውስጥ ጉዳይ ነው በማለት ትኩረት እንዲያገኝ ከማድረጉ በተጨማሪም የቻይናና ሩሲያ ድምፅን በድምፅ የመሻር መብት መጠቀም ትግራይ በጨለማ እንድትጨፈጨፍ ዋና ደላላ ሆኖ አገልግሏል። ለዚህም የአፍሪካ አምባገነን መሪዎች የሰሯቸውን ወንጀሎች ለመሸፈን ብለው የአፍሪካን ችግር በአፍሪካውያን ይፈታ የሚለው ተረት አብይ አህመድ ከኤርትራና ተስፋፊ ኃይሎች ጋር በመሆን ትግራይን በሚችለው አቅም ሁሉ እንዲያወድማት አስችሎታል። አሁንም የዛኛው ቀጣይ ምዕራፍ ለማስቀጠል የብልጽግና መንግስት ለሰላምና ድርድር ዝግጁ በመሆኑና ያልተገደበ ሰብአዊ እርዳታ እየገባ ነው በማለት የተከለከለውን የገንዘብ ድጋፍና ብድር እንዲለቀቅለት አበክረው በመንቀሳቀስ ላይ ያለው የአፍሪካ ህብረት ዓለም አቀፍ ሕግና የአፍሪካ ህብረት ቻርተርን በመጣስ ድንበር ተሻግረው የኤርትራ መንግስት የፈጸመው ግፍ ወደ ጎን በማለት ይደረጋል በሚባለው ድርድር ላይ እንዲሳተፍ በሚጋብዝ መግለጫ ነው ያወጣው። በመሆኑም የአፍሪካ ህብረት በትግራይ ዘር ማጥፋት ወንጀል ከፈጸሙ ወንጀሎች የማይተናነስ ተግባር በመፈጸም ላይ መሆኑ በመገንዘብ ትግራይን ነፃ የሚያወጣው ድርድር ሳይሆን የትግራይ ክንዱና ወታደራዊ ኃይል መሆኑ ግልጽ አድርጓል። በህገወጥ የውጭ ምንዛሬ ዝውውር ላይ የተሰማሩ 70 የኤርትራ ዜጎችን በቁጥጥር ስር መዋሉ የብሔራዊ መረጃና ደህንነት አገልግሎት አስታወቀም። ብሔራዊ መረጃና ደህንነት አገልግሎት ትላንት ማምሻውን ባወጣው መግለጫም እንዳስታወቀው 70 የኤርትራ ዜግነት ያላቸው ኑሯቸውን ኢትዮጵያ ውስጥ አድርገው በህገወጥ የዶላር ዝውውር ሲሳተፉ በተደረገ ጥብቅ የተቀናጀ ክትትል ተደርሶባቸው በቁጥጥር ስር አውያቸዋለሁ ብሏል። ተጠርጣሪዎቹ ከውጭ ወደ ሀገር ቤት በሚላክ ዶላር፣ ዩሮና የተለያዩ ሀገራት የውጭ ገንዘቦችንም ጭምር በየሀገራቱ ለዚሁ ዓላማ ባስቀመጧቸው ወኪሎቻቸው አማካኝነት ወደ ግል አካውንታቸው እንዲገባ በማድረግና የኢትዮጵያ የብር ኖቶችን በመስጠት በህገ ወጥ ዓለም አቀፍ የሐዋላ ተግባርም ጭምር በመሳተፋቸው ተጠርጥረው ከፌዴራል ፖሊስ ኮሚሽን ጋር በመሆን በቁጥጥር ስር እንዲውሉ ማድረጉ በመግለጫው አመላክቷል። ፍቃድ ሳይኖራቸው የውጭ ሀገር ገንዘብ በመመንዘር የሐዋላ ስራ ሲሰሩ ነበር ተብለው በቁጥጥር ስር የዋሉ 70 የኤርትራ ዜግነት ያላቸው ተጠርጣሪዎች ወደ ፌዴራሉ የመጀመሪያ ደረጃ ፍርድ ቤት አቅርቤያቸዋለሁ ማለቱም አይረሳም። ከዚህ በተጨማሪ የብልጽግና መንግስት የሰጣቸውን ኃላፊነት ወደ ጎን በመተውና ከህገወጥ ደላሎች ጋር በመመሳጠር ህገወጥ የመኖሪያ ፍቃድና ፓስፖርት ጭምር አጭበርብረው ሲሰጡ የነበሩ 36 ተጠርጣሪዎች መያዛቸውም ሲገልጽ፣ በአዲስ አበባና ሐዋሳ ከተሞች በኢሚግሬሽንና ኤርፖርት አካባቢ ላይ ተመድበው ሲሰሩ ከህገወጥ ደላሎች ጋር በመመሳጠር የግል ጥቅማቸውን ሲያግበሰብሱ የነበሩ ሰራተኞች፣ ኃላፊዎች እንዲሁም ህገወጥ ደላሎች በተደረገ ጥብቅ ክትትልና የህዝብ ጥቆማም ከሲዳማ ክልላዊ መንግስት ጋር በመቀናጀት በቁጥጥር ስር መዋላቸውን ጨምረው ገልጿል። የብልጽግና መንግስት ከዚህ በተጨማሪ በምስራቅ ኢትዮጵያ በድሬዳዋ አካባቢ በህገወጥ የማዕድን አዘዋዋሪዎች ላይ አደረግኩት ባለው ጥናት መሰረት የተቀናጀ ኦፕሬሽን በማካሄድ ግምታቸው ከ100 ሚሊዮን የአሜሪካን ዶላር በላይ የሚሆኑ የማዕድን ምርቶችን ከ11 ህገወጥ የማዕድን አዘዋዋሪዎች ጋር በቁጥጥር ስር እንዲውሉ ማድረጉንም አመላክቷል። በተያያዘም በኮንትሮባንድ ንግድ በመሰማራት ግምታቸው ከ70 ሚሊዮን ብር በላይ የሆኑ የተሽከርካሪ መለዋወጫዎችን፣ ልባሽ ጨርቆችን፣ የሲጋራ ምርቶችንና መሰል ቁሳቁሶችን ከ11 ተጠርጣሪዎች ጋር በቁጥጥር ስር እንዲውሉ ማድረጉን ጠቅሷል። የብልጽግና መረጃና ደህንነት ኤጀንሲው ይህንን መግለጫ መስርቶ ተከትሎም የብልጽግና አፍ የሆኑ ሚዲያዎች ወንጀለኞቹ ኤርትራውያን ናቸው ብለው ከለጠፉ ከተወሰኑ ሰዓታት በኋላም ስሙን የውጭ ዜግነት ያላቸው አካላት በሚል ተክቶ ተጠቅመዋል። የአብይ አህመድ የስልት አጋር በመሆን በተለያዩ የጥቢያ ከተሞች የነበሩ የኤርትራ የስለላ ድርጅት ሰራተኞች የሆኑ የዶላር መንታፊዎችና የግድያ ቅጥረኞች ለአብይ አህመድም አላስኖር ስላሉት ከያለበት እየለቀመ መምጣቱ ይታወቃል። ከዚህ ቀደም ከሀገራቸው ወጥተው በአዲስ አበባና ሌሎች ከተሞች የሚኖሩ እያንዳንዱ ኤርትራዊም በአቅራቢያ ያለው የወሳኝ ኩነቶች ምዝገባ ኤጀንሲ እንዲመዘገቡ የብልጽግና መንግስት ባደረገው ጥሪ መሰረት በየክፍለ ከተማው በ10 ሺዎቹ መመዝገባቸው ይታወሳል። በአፍሪካ ቀንድ ከ37 ሚሊዮን በላይ ሰዎች ለከፍተኛ ረሃብ መጋለጣቸውን ተገለጸም። በአፍሪካ ቀንድ ከ37 ሚሊዮን በላይ ሰዎች ለከፍተኛ ረሃብ መጋለጣቸው የዓለም ጤና ድርጅት አስታውቋል። ከእነዚህ መካከል ወደ 7 ሚሊዮን የሚጠጉ እድሜያቸው ከ5 ዓመታት በታች የሆኑ ህጻናት መሆናቸው ድርጅቱ ባወጣው ሪፖርት አመላክቷል። የዓለም ጤና ድርጅት ያጋጠመው ረሃብ ባለፉት 70 ዓመታት ካጋጠሙ የረሃብ አደጋዎች አስከፊ የሚባልም ነው ብሎታል። የአየር ንብረት ለውጥ፣ ጦርነት፣ የምግብ ዋጋ ንረትና የኮቪድ-19 ወረርሽኝ በአፍሪካ ቀንድ አካባቢ የተከሰተው ድርቅ አስከፊ ደረጃ ላይ ለመድረሱ ትልቅ አስተዋጽኦ እንዳበረከተ የገለጸው የዓለም ጤና ድርጅት።
ለረሃብ የተጋለጡትን ሰዎች ሕይወት ለመታደግም ሆነ በረሃብ ምክንያት ሊከሰት ከሚችል በሽታ ለመከላከል ጠንካራ የጤና አስቸኳይ ምላሽ እንዲሰጥ ጠይቀዋል። እየጨመረ ለመጣው የጤና ፍላጎቶች ምላሽ ለመስጠትና የምግብ ችግር ወደ ጤና ቀውስ እንዳይለወጥ ለመከላከል ከ123.7 ሚሊዮን ዶላር በላይ የገንዘብ ድጋፍ ያስፈልገኛል ያለው የዓለም ጤና ድርጅት ሁኔታው አስከፊ በመሆኑ ቶሎ እርምጃ ያስፈልገዋል፣ ለዚህም በዚህ የገንዘብ እጥረት ውስጥ መቀጠል አንችልም በማለት የዓለም ጤና ድርጅት የአደጋ ጊዜ ምላሽ ረዳት ዋና ዳይሬክተር ኢብራሂማ ሶስ ፎል ገልጿል። የዓለም ጤና ድርጅት የአደጋ ቁጥጥር ስራ አስኪያጅ ሶፊ ማይስ በበኩላቸው ላለፉት አራት ወቅቶች ዝናብ ይገኛል ተብሎ ቢተነበይም አልዘነበም፣ በአምስተኛው ወቅትም ቢሆን ተመሳሳይ ችግር ሊያጋጥም ይችላል ተብሎ ይገመታልና አሁን ባለው ሁኔታም ድርቅ ባለባቸው ቦታዎች ችግሩ እየተባባሰ ሄደዋል ሲሉ ተናግረዋል። ሶማሊያም፣ ሱዳን፣ ጅቡቲ፣ ደቡብ ሱዳን፣ ኡጋንዳም፣ ኢትዮጵያና ኬንያም ለረሃብ ከተጋለጡ ሀገራት መካከል ቀዳሚዎቹ ሆነው ተገኝተዋል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። ትግራይና ኢትዮጵያ ያደራድራል የተባለው የአፍሪካ ህብረት ድርድሩን በእኔ ብቻ መመራት የለበትም አለ። በህገወጥ የውጭ ምንዛሬ ዝውውር የተሰማሩ 70 ኤርትራውያን ዜጎችን በቁጥጥር ስር መዋሉ የብሔራዊ መረጃና ደህንነት አገልግሎት ኤጀንሲ አስታወቀ። በአፍሪካ ቀንድ ከ37 ሚሊዮን በላይ ሰዎች ለከፍተኛ ረሃብ መጋለጣቸው ተገለጸ። የሚሉና ሌሎች ዜናዎችን አስደመጥናችሁ። አብራችን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ ጽቡቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር፣ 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 ሰጋር።